بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ዛሬ ደግሞ أذكر إخواني وأخواتي፣ ወንድሞችን እህቶችን ላስታውስ የምፈልገው ዛሬ يوم الخميس ነው። ነገር ግን ليلة الجمعة በመባል ይታወቃል። فضل الصلاة على النبي ليلة الجمعة ويوم الجمعة። አሁን ዛሬ የሚደረግና ነገ ጅሙዓ በነቢዩ ዓለይሂ ሰላቱ ወሰላም ላይ የምናወርደው ማነው ሰላት ዐለ ነቢይ በጣም ትልቅ አጅር አለው። ስለዚህ إن الصلاة على النبي عامة لها فضل عظيم፣ ጠቅለል ባለ መልኩ ትልቅ የሆነ ጊዜና ደረጃ አለው። ويزداد هذا الفضل ويكثر الأجر بالصلاة عليه في ليلة الجمعة። ليلة الجمعة በሚሆን ሰዓት ደግሞ በጣም ትልቅ የሆነ አጅር አለው። ሁላችንም መዘንጋት የለብንም። ويوم الجمعة وهذا ما جاء به الحديث حثا عليه ومحفزا للقيام به. فعن أوس بن أوس قال: قال النبي صلى الله عليه وسلم፣ አውስ ብኑ አውስ ብለው ይላሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ አሉ። إن من أفضل أيامكم يوم الجمعة، فأكثروا علي من صلاة فيه يوم الجمعة، فأكثروا علي من صلاة فيه، فإن صلاتكم معروضة علي በማለት ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ። ለይለተል ጅሙዓ ወይንም ደግሞ ጅሙዓ ቀን በሚሆን ሰዓት ማንኛውም የሰው ልጅ ስራ እየሰራ፣ መንገድ እየሄደ اللهم صل وسلم وبارك على نبينا محمد እያለ ሰላት በነቢዩ ዓለይሂ ሰላቱ ወሰላም ላይ ማውረድ አያቅተውም። እና ይሄ ምርጥ የሆነ ሌሊት፣ ምርጥ የሆነ ቀን ሊያልፈን አይገባም። معروضة علي ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እናንተ የምታደርጉት ሰላት ዐለ ነቢይ ይደርሰኛል። قال: فقالوا يا رسول الله وكيف تعرض صلاتنا عليك፣ እንዴት ነው ለእርስዎ የሚደርስዎት ሲባሉ፣ وقد أرمت قال يقولون بليت، قال: إن الله حرم على الأرض أجساد الأنبياء በማለት ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ስለተናገሩ፣ أيها الأحبة፣ ሙስሊሞች አጠቃላይ አማኞች ማንኛውም ጊዜያቸው ወርቃማ የሆነ ጊዜ ነው። በማንኛውም ሰዓት መልካም ነገሮችን መተግበር ይቻላል። ያልሆነ ቂለ ወቃል ከማውራት ስራ ላይ ሆኖ፣ መንገድ ላይ ሆኖ እየሰሩ፣ በገጠር አካባቢ የሚገኙ እናቶቻችን እህቶቻችን እየጋገሩ እያቦኩ ይህን ሰላዋት ማለት ይችላሉ ላለሁ። ባረከ ላሁ ፊኩም፣ ነፈዓኒ ላሁ ወኢያኩም። አላህ በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم، الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد. مشاهدي الأكارم፣ ክቡራን ተከታታይ ወንድሞችና እህቶች፣ ዛሬ ደግሞ ኢንሻአላህ ይዤላችሁ የምቀርበው ቅሳ እሱም ማን ነው? ቅሰት ሰይዲና ነቢዩላህ አዩብ ዓለይሂ ሰላም፣ የእሳቸውን ታሪክ ይሆናል ማለት ነው። እንደሚታወቀው የሰው ልጅ አሁን ባለንበት ጊዜ በተለያዩ ፈተናዎች፣ በተለያዩ ስቃዮች፣ በህመም፣ በችግር፣ በድህነት፣ ጤና በማጣት፣ ልጅ በማጣት፣ ስራ በማጣት፣ በመጨናነቅ፣ በተለያዩ ሁኔታዎች የሰው ልጆች እየተጨነቁ ይገኛሉ ማለት ነው። ነገር ግን እነዚህ ሁሉ ሰብር አድርገን ትዕግስት አድርገን ካሳለፍናቸው አላህ ስብሓንሁ ወተዓላ ጊዜያቸው ሲደርስ እነዚህን ነገራቶች ሁሉ ያስወግድልናል። እና ነቢዩላህ አዩብ ዓለይሂ ሰላም፣ እሽቱሂረ ሰይዱና አዩብ ዓለይሂ ሰላም፣ በጣም ይታወቃሉ። በምንድን ነው የሚታወቁት? በሰብሪሂ ዐላ አሽካሊል በላ፣ የተለያዩ የፈተና አይነቶች፣ የችግር አይነቶች ደርሶባቸው በዛ ሁሉ ትዕግስተኛ በመሆናቸው ይታወቃሉ። ወተሐሙሉሁ ሊአንዋዒል መሳኢብ፣ እኛ እንደሚደርስብን አይደለም።
ብዙ የተለያየ ችግር ደርሶባቸዋል ማለት ነው። አዩብ ዓለይሂ ሰላም ሐታ ሳረ ቁድወተን ሊጀሚዕ ናሲ ፊ ዛሊከ፣ በዚህ ዙሪያ ላይ ዩድረቡ ቢሰብሪሂ አልመሰሉ ዕንደ አትባዒ ኩለ ሸራዒ ሰማውያ ቢላ እስትትና፣ አጠቃላይ በሃይማኖት ውስጥ አሉ በሚባል በዲኑ ውስጥ ለሰዎች ተምሳሌት እስከሚሆኑ ድረስ አዩብ ዓለይሂ ሰላም ብዙ ችግር ደርሶባቸዋል። ከዛ በኋላ ግን አላህ ሱብሓነሁ ወተዓላ በዕደ ዑስሪን ዩስራ ነው ያለውና ያንን ችግርና ፈተና ካለፉት በኋላ አላህ ሱብሓነሁ ወተዓላ ነቢዩላህ አዩብ ዓለይሂ ሰላምን አድኖ በሽታቸውን አላቋቸው፣ ችግራቸውን አላቋቸው እንደገና ህይወትን መስርተዋል ማለት ነው። ያው እንደሚታወቀው ይሄ ቱክቱክ አጠቃላይ ብዙ ሐሳቦችን ለማሰራጨት አይችልም። ከ3 ደቂቃ በላይ አያስኬድም። ኢንሻአላህ የቀረውን በዩቲዩብ ታገኙታላችሁ። ባረከላሁ ፊኩም። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ኢንሻአላህ ዛሬ ይዤላችሁ የቀረብኩት ትምህርት ምንድነው? ከነቢዩ ዓለይሂ ሰላቱ ወሰላም ሲራ ረሕመቱሁ ሰለላሁ ዐለይሂ ወሰለም ፊ ተውጂህ ልጃሂል በሚል ርዕስ ነው። እሱም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ስህተት ላይ የወደቀን ሰው፣ የተሳሳተን ሰው ወይንም ጥፋተኛን ሰው፣ ወንጀለኛን ሰው በምን አይነት መልኩ አድርገው ነበረ የሚያስተካክሉት? ዓለም ላይ ወጥተው እየጮሁ ነው ወይንም እንደዚሁ በውስጣዊ መስመር ቀስ ብለው በተረጋጋ መንፈስ ነው የሚመክሩት የሚለውን ነገር ግልጽ የሚያደርግና የሚያስተምር ስራ ነው ኢንሻአላህ። ምክንያቱም ከሲሩ ሚነ ናስ በአሁን ፊ ዘማኒና ሀዛ፣ አሁን ባለንበት ጊዜ ብዙ የሰው ልጆች አንዱ ጥፋተኛ ከሆነ፣ እኔ ጥፋተኛ ከሆንኩ፣ ሌላዋ እህቴ ጥፋተኛ ከሆነች ምንድነው የሚያደርገው? ዓለም ላይ ያንን ሰውዬ ስሙን እያወጣ እያብጠለጠለ ለማስተካከል ይሞክራል። ልክ ዓለም እንደሚያስተካክለው ያንን ሰውዬ ማለት ነው። ስለዚህ ይሄ መሆን የለበትም፣ ሸርዕየን የማይደገፍ የሚወገዝ ነውና ሙሉውን ኢንሻአላህ ታሪኩን ሲራውን በዩቲዩብ ቻናላችን ታገኙታላችሁ። ባረከላሁ ፊኩም። أسأل الله عز وجل أن يجمعني في دار كرامته على سرر متقابلين እንዳለው ማለት ነው። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።